ለ30 ዓመታት የብረቱ ሰው ጆሴፍ ስታሊን ሶቪየት ኅብረትን ያለ ርኅራሄ በበላይነት አገሪቷን መርቷል። በሱ የመሪነት ጊዜ ከምንም በላይ ትልቅ ኢምፓየር በሩሲያ ታሪክ ውስጥ በመፍጠር በጣም ስኬታማ ገዢ ነበር። ይሁን እንጂ በራሱ ሕዝብ ላይ የፈጸማቸው ወንጀሎችም እጅግ አስከፊ ጭካኔ የተሞላባቸው ድርጊቶችንም በማድረግ ይታወቃል። በደም የተጨማለቀው የሶቪየት ኅብረት መሪ ጆሴፍ ስታሊን ሶቪየት ኅብረት ኢኮኖሚዋ እንዲያድግ በማለት በህብረተሰቡ ላይ ረሃብ፣ ባርነት፣ ግድያን ፈጽሟል። ይህ ድርጊቱም በአንዳንዶቹ ዘንድ እንደ ተራ ተቆጥሮ ሩሲያን ኃያል እንድትሆን አድርጓታል በሚል እነዚህ ክሶችን መስማት የማይፈልጉ አሉ። ከተራ ግለሰብነት እስከ ዓለም አቀፍ ተጽዕኖ ፈጣሪነት ፍጹም ኃይል ያለው መሪ እስከ መሆን የደረሰውና የሶቪየት ኅብረትን ኑክሌር አስታጠቀው አብዮተኛው ጆሴፍ ስታሊን ታሪክ በሰፊው በዛሬ ዝግጅታችን እንመለከታለን። አብረውን ይቆዩ። ራሽያ 1917 እንደ አውሮፓውያን አቆጣጠር። ለ300 ዓመታት ፍጹም ኃያል የነበረው የሮማኖቭ ስርወ መንግሥት በሩሲያ መሳሪያ ባስታጠቃቸው ፖሊሶችና ወታደሮች ተደግፎ ሀገሪቷን ጸጥ ረጭ አድርጎ እስከ አንደኛው የዓለም ጦርነት ድረስ ሀገሪቷን መርቷታል። በአንደኛው የዓለም ጦርነት የተሳተፈው ይህ የሮማኖቭ ስርወ መንግሥት በዚህ ጦርነት ከባድ ሽንፈት አጋጠመው። ከዚህም ሌላ ከፍተኛ የኢኮኖሚ ቀውስ በራሽያ ግዛቶች ላይ ደረሰበት። በዚህ ጊዜ ራሽያን ይመራ የነበረው ሳር ኒኮላስ ሁለተኛ ከፍተኛ ችግር ውስጥ ገባ። በሀገሩ የሚካሄደው ከፍተኛ አብዮታዊ እንቅስቃሴ ለእሱ ስልጣን አስጊ ደረጃ ላይ ሆነበት። በስልጣን ላይ ተቃውሞም በዛበት። ነገሮች በዚህ ሁኔታ እያሉ በ October 1917 እንደ አውሮፓውያን አቆጣጠር ኮሚኒስቱ ቦልሾቪክ ፓርቲ የተቀጣጠለውን አብዮታዊ ማዕበሉን እንቅስቃሴ በመጠቀም ቤተ መንግሥት በመግባት ሳር ኒኮላስ ሁለተኛን ከዙፋን አውርዶ ራሽያን የማስተዳደር ስልጣን ተቆጣጠረ። አብዮታዊ መሪው ቭላዲሚር ሌኒን አዲስ የማርክሲስት መንግስት መሰረተ። ይህ መንግስትንም ለማጽናትና ለመቆጣጠር በማሰብ በአገሪቷ የእርስ በርስ ጦርነት ተሳተፈ። የዚህ ጦርነት ዋና ምክንያትም የማርክሲስት ጠላት ናቸው የተባሉ ቡድኖችን፣ ዜጎችን መፍጀት ነበር። ይህ እርምጃ የሕግ እርምጃ በሚል በርካቶች ተገደሉ። በዚህ ፍጅት የተሳተፉና በሌኒን አገዛዝ ውስጥ ከፍተኛ ቦታ ለማግኘት ከሚወዳደሩት መካከል የወደፊቱ አምባገነን መሪ ጆሴፍ ስታሊን አንዱ ነበር። ጆርጂያ 1878 እንደ አውሮፓውያን አቆጣጠር። ጆሴፍ ጁጋሽቪሊ በኋላ ላይ ጆሴፍ ስታሊን የተባለ ሰው ራሻዊ አይደለም፣ ጆርጂያዊ ነው። ጆሴፍ ጁጋሽቪሊ 1878 እንደ አውሮፓውያን አቆጣጠር በሩሲያ ስርወ መንግስት ግዛት ድንበር ዳርቻ አካባቢ የሆነችው አነስተኛ ከተማ ጎሪ ውስጥ ተወለደ። እናቱ የተዋጣለት ልብስ ሰሪ ነበረች፣ አባቱ ደግሞ የተሳካለት ጫማ ጠጋኝ። ጆሴፍ ከሀብታም ቤተሰብ ባይገኝም በምቹ ሁኔታ ነበር እያደገ የነበረው። ይህ ምቾት ግን ሊቆይ አልቻለም። ምክንያቱም አባቱ በከፍተኛ መጠን በመጠጥ ሱስ በመዘፈቁና ጠጥቶ እየመጣም ጆሴፍና የጆሴፍ እናትን መደብደብ መጀመሩ ነበር። በዚሁም ስራው ቀጠለበት። በመጨረሻም አባቱ ቤተሰቡን ጥሎ ጠፋ። እናቱም ለልጇ ጆሴፍ ስታሊን ቄስ እንዲሆን በማሰብ ገና በልጅነቱ በሃይማኖታዊ ትምህርት እንዲማር በሩሲያ ኦርቶዶክስ ሃይማኖታዊ ትምህርት ቤት አስገባችው። ስታሊንም በዚህ የሃይማኖት ትምህርት ቤት ውስጥ ከፍተኛ ተሳትፎ የሚያደርግ ታታሪና በቤተ ክርስቲያን የመዘመራን ቡድን ውስጥ የሚታወቅ የአብነት ተማሪ ነበር። ነገር ግን ወደ ጉርምስናው ዕድሜ ሲገባ በሃይማኖታዊ ሕይወቱ ተስፋ ቆረጠ። ከሃይማኖት ትምህርትም የራቁ፣ በሃይማኖታዊ አስተምህሮ የተወገዙ መጻሕፍትን ከማያነቡ ቡድኖች ጋር ተቀላቀለ። በዚህ ቡድንም አማካኝነት ካገኛቸው መጽሐፍት ካነበቧቸው ውስጥ በካርል ማርክስ ስራዎች ውስጥ በጣም ታዋቂ ከሆኑት የሶሻሊዝም አይነቶች አንዱ የማርክሲዝም በመባል የሚታወቀው ንድፈ ሐሳቦች ይገኙበታል። ባነበበው ሐሳብም ተሳበ። ወደ ፖለቲካዊ ሕይወት ውስጥም ጠልቆ ገባ። በጆርጂያም የማርክሲዝም ንቅናቄ አራማጅና አብዮተኛ ሆነ። የስታሊን አብዮታዊ ፖለቲካ ውስጥ ያለው ተሳትፎ እየጨመረ መጣ። በዚህ አብዮታዊ እንቅስቃሴ ውስጥ በከፍተኛ ሚስጥር መንቀሳቀስ እንዳለበት ስለገባው ጆሴፍ ስሙን ኩባ አለው። የሳር ኒኮላስ ሁለተኛ አገዛዝ ላይም አመፅ ለማስተባበር በማሰብ በጥቁር ባህር አካባቢ የነዳጅ ማደያ ዋና ማዕከላት ናት ወደምትባለው ባቱሚ ሄደ። በዛም በሺ የሚቆጠሩ ሰራተኞች በዚች በወደብ ከተማ ይሰሩ ነበር። ስታሊንም በዚህ የሚገኙትን ሰራተኞች በማስተባበር ተከታታይ አድማ አዘጋጀ። አድማውንም በማስተባበር በ1902 እንደ አውሮፓውያን አቆጣጠር ሰራተኞቹ በመንግስት ባለስልጣናት ላይ ሰልፍ እንዳካሄዱ አደረገ። በዚህ ሰልፍም ፖሊሶቹ በወሰዱት እርምጃ 15 ሰዎች ተገደሉ፣ በርካቶች ተጎዱ። ጆሴፍ ስታሊን ግን በዚህ ሰልፍ ቢሳተፍም ምንም ጉዳት ሳይደርስበት ቀረ። ይህ ቢሆንም የሳር ኒኮላስ አገዛዝ ያለምንም ደም እንደሚያገረሰስ በማወቅ በዚህ በሟቾች ሁኔታ ሳይደናገጥ በአብዮታዊ ትግሉ ገፋበት። በዚህ ትግል ውስጥ እያለ ነው በሚሰራቸው የትግል እንቅስቃሴ ከፍተኛ እውቅና ሰጥቶት በአንድ ትልቅ ታጋይ አይን ውስጥ እንዲገባ ያደረገው። ይህ ትልቅ አብዮታዊ ታጋይም ቭላዲሚር ሌኒን ነበር። ቭላዲሚር ሌኒን ለዚህ አብዮታዊ እንቅስቃሴ እንደ ንስር የሚቆጠር ሰው ነበር። ሌኒን ስታሊን ታማኝ፣ ለአብዮታዊ ትግሉ ምንም ቢታዘዝ የሚያደርግ ሰው መሆኑን ባወቀ ጊዜ ሌኒን ለስታሊን አንድ ትዕዛዝ ሰጠው። ይህ ትዕዛዝም ለአብዮታዊ ገንዘብ እንዲያሰባስብ ነበር። በዚህ ገንዘብ በማሰባሰብ ሂደት ውስጥም ሌኒን ስታሊንን ከፍተኛ ነውጠኝነትና ሽብር አስተምሮታል በሚል ሌኒን ይወቀሳል። ስታሊንም ወደ ባኩ ወደብ ከተማ ሄደ። በዛ ከተማ ወንጀለኛ ሆነ። ካፒታሊስት ኃይሎችንም ማሳደድ ጀመረ። ባንኮችንም መዝረፍ፣ ሰዎችንም አግቶ ገንዘብ መቀበል ስራው አደረገ። በስታሊን አይን የሕግ አቅምና የሰው ሕይወት ረከሰበት። በዚህ ስራው ምክንያትም የሰር ኒኮላስ ፖሊሶች ተቀዳሚ ተፈላጊ ወንጀለኛ ሆነ። በዚህ ወረበላ ሕይወት ውስጥ እያለ ነው ከካቴሪና ኢሳቬንዛ ጋር በፍቅር የወደቀው። እሷም የኮሚኒስት አብዮት አቀንቃኝ ነበረች። ከትንሽ የፍቅረኝነት ቆይታ በኋላ ተጋቡ። የካቴሪናም ለስታሊን ያኮቭ የተባለ ልጅ ወለደች። ከወለደች ከወራት በኋላም በታይፈስ በሽታ ታማ ሞተች። ስታሊን የመጀመሪያ ሚስቱ ከሞተች በኋላ ልቡ ፍጹም ተሰበረ። እሷ ስትሞት ለሰዎች ያለኝ ስሜት ሁሉ ከሷ ጋር ሞተ፣ ድንጋዩ ልቤን አቅልጣው ነበር ብሎም ተናግሯል። ከዛ በኋላ ስታሊን በሕይወቱ ማንም ሰው ወደ ልቡ እንዳይገባ ወሰነ። የውሳኔውም በኋላ ላይም ስልጣን ላይ ከወጣ በኋላ ተንጸባርቋል። በ1906 እንደ አውሮፓውያን አቆጣጠር በከፍተኛ መጠን የሳር ኒኮላስ ሁለተኛ አገዛዝ ከፍተኛ የሆነ አብዮታዊ እንቅስቃሴ ይካሄድበት ነበር። ይህን እንቅስቃሴ ከተቻለ ለማስቆም ካልተቻለ ደግሞ ለማርገብ በማሰብ ትንሽ ዴሞክራሲያዊ አሰራር ንጉሱ ፈቀደ። ይህም በአገሪቷ ላይ እንደራሴ ምክር ቤት ወይም ፓርላማ ማቋቋም ነበር። የሌኒን የቦልሼቪክ ፓርቲ እየተባለ የሚጠራው ፓርቲ በስርዓቱ ላይ የሚያደርገው ህገወጥ ትግል ቢቀጥሉበትም በአንድ ወገን ደግሞ በፓርላማው የመቀመጫ ወንበር አሸንፈው ሰላማዊ ትግል በፓርላማ ያካሄዱ ጀመር። ስታሊንም በአብዮታዊነትና በወረበላነት ሕይወት ውስጥ በነበረበት ጊዜ በዚህ ስራው ላይ ያለ በድንገት በፖሊሶች ተይዞ ታሰረ። በዚህ ጊዜ የስታሊን የቅርብ ጓደኛው የሆነው ሮማን ማሎቮንስኪ በፓርላማ ውስጥ የቦልሼቪክ ፓርቲ መሪ ነበር። በ1912 ስታሊን ከእስር ቤት በማምለጥ ወደ ዋናው ከተማ በመግባት በከተማ ውስጥ ደህንነቱ የሚጠበቅበት ቤት ውስጥ ተቀመጠ። በዚህ ጊዜ ጓደኛው የቦልሼቪክ ፓርቲ የፓርላማ አመራር መሆኑን ስላወቀ ወደ ጓደኛው ቤት ሄደ። ስታሊንም ሮማን ማሎቮንስኪ ጋር ተገናኘ። በዚህም አብረው ቆይታቸው የጓደኝነት ወሬዎችን እያወሩ ይጫወቱ ነበር። ስታሊንም ሮማን ማሎቮንስኪ ጸባይ ወዶትና አምኖት ነበር። ይህ ግን በስታሊን ሕይወት ውስጥ ትልቅ ስህተት ነበር። ምክንያቱም ማሎቮንስኪ በሁለት ቦታ የሚረግጥና የኒኮላስ ሁለተኛ መንግስት ምስጢራዊ ከፍተኛ ተከፋይ ሰላይ ስለነበር። ማሎቮንስኪ ቢኒክም በቤቱ የመጣውን ስታሊን በሚገርም ትወና እንደናፈቀው ሰው በሞቀ ሁኔታ ካስተናገደው በኋላ ስታሊንን ለገንዘብ ማሰባሰቢያ እራት ላይ ጋበዘው። ስታሊንም በጓደኛው ግብዣ ተስማማ። እራቱ ላይም እንደሚገኝ ገለጸለት። እራቱ ግን የስታሊን ወጥመድ ነበር። በዚህ በተዘረጋው ወጥመድ ላይ ስታሊን አንገቱን አስገብቶ ተያዘ። በሳር ኒኮላስ ፖሊሶች ስርም በቁጥጥር ውስጥም ገባ። ወደ ሳይቤሪያም በግዞት ተላከ። በዚህ ጊዜ ስታሊን በሚያምነው ጓደኛ በመካዱ ከፍተኛ ስነ ልቦናዊ ጫና አመጣበት። የአብዮታዊ አባላትም እያንዳንዱን ያለማመን ጥርጣሬ ውስጥ ገባ። ይህም ጸባዩ በኋላ ላይ ስልጣን ከያዘ በኋላ የቀጠለ ነበር። በስታሊን በዚህ ሳይቤሪያዊ ሕይወት ውስጥ አብዛኛው የኮሚኒስት ባልደረቦች ችላ ተባለ። ለ4 ዓመታትም ስታሊን በቀዝቃዛው በረሃ መሬት ውስጥ በግድ እንዲቆይ ተደረገ። በዛም በርካታ ስቃያትን አየ። ቦልሾቪክ በ1917 እንደ አውሮፓውያን አቆጣጠር ስልጣን ላይ ከወጣ በኋላ ስታሊን በአዲሱ የሌኒን መንግስት ላይ ስልጣን ለማግኘት ወደ ከተማው ተመለሰ፣ ቂም ከያዘ አስተሳሰቡ ጋር። በዚህ ጊዜ ጆሴፍ ከውልደቱ ጀምሮ ይጠራበት የነበረውን ስሙን በመተው ጆሴፍ ስታሊን ብሎ ራሱን ሰየመ። ትርጉሙም የብረት ሰው ማለት ነው። ስታሊንም ከሌኒን ታማኝ መሪዎች አንዱ ሆነ። የኮሚኒስት ፓርቲ ማዕከላዊ ኮሚቴ ውስጥ ዋና አባል ሆነ። ይህ ቢሆንም በፓርቲ ውስጥ በጣም ተጽዕኖ የነበረው ሰው አልነበረም። ሌኒን ከፍተኛ የባለሥልጣናት ስራዎችን ሲያወጣ የስታሊን ተቀናቃኞች የተሻሉ የስልጣን ቦታዎችን አገኙ። የኮሚኒስት ምክትል መሪው ሊዮን ትሮትስኪ በማዕከላዊ ስብሰባዎች ውስጥ ስታሊንን ያገለው ነበር። ከዚህም ሌላ የማርክሲስት ምሁራን ነን የሚሉ ስታሊን በማርክሲዝም አስተምሮ ያልበሰለና ምንም የማይሰራ በማለታቸው ከፍተኛ ስልጣን ሳያገኝ ቀረ። ስታሊን የትምህርት ቤት መምህር የነበረውና አሁን አብዮተኛ የሆነው ሌን ካሜኔቭ ሞስኮን መምራት ጀመረ። ስታሊን ደግሞ ዝግጅቶችን በተቀናጀ ሁኔታ የሚያዘጋጅ መሆኑን ሌኒን በመመልከቱ የኮሚኒስት ፓርቲ ዋና ጸሐፊ ያደረገው። ይህ ሥራ የተናቀና ማንም የማይፈልገው አሰልቺ ሥራ የሚሰራበት ስልጣን ነበር ስታሊን የተሾመው። ትሮትስኪና ካሜኔቭ በፖለቲካ ስልጣን መድረክ ከፍ ብለው መታየት ቻሉ። ስታሊን ግን በወረቀት አገላባጭነት ስልጣን የተሰጠው ይመስላል። ግን ይህ ስልጣን ላወቀበት ከነሱ በላይ ኃይል ነበረው። ይህንንም ስታሊን ተረድቶት ነበር። በዚህ ምክንያትም የኮሙኒዝም ዋና ጸሐፊ በመሆኑ የራሱን አጀንዳ እንዲወያዩበት ማድረግ፣ ማን ማን መሳተፍ እንዳለበት፣ በስብሰባው ማን ማን መናገር እንዳለበት ስልጣን ነበረው። ይህም በኮሚቴ ለምትመራው ሀገር ራሱ በመረጠው አጀንዳ አገሯ እንድትመራ ተጽዕኖ ማድረግ ቻለ። ከዚህም በማለፍ የራሱን ሰዎች በእነዚህ የኮሚቴ ስብሰባዎች በማሳተፍ ኃይሉን ማደራጀትና ወዳጅ ማፍራቱንም ቀጠለበት። ቀስ በቀስም በፓርቲ ሰዎች ላይ ከፍተኛ ተጽዕኖ እንዲኖረው የጸሐፊነት ስልጣኑ ረዳው። ሌኒንና ከፍተኛ አመራሮችም በአገሪቷ ውስጥ በተፈጠሩ ችግሮችና የእርስ በርስ ጦርነት ተጠምደው እሱን ለመፍታት ጥረት እያደረጉ ነበር። ይህ አጋጣሚ ለስታሊን ተመቸው። በድብቅ የራሱን ፖለቲካዊ ኃይል እንዲያደራጅና ጊዜ እንዲያገኝ ረዳው። በዚህ ባገኘው ኃይልም ተጠቅሞ ስልጣን አይገባውም ብሎ ያባረሩትን የማርክሲስት ምሁራን ላይ የበቀል እርምጃ ወሰደ። በ January 1924 እንደ አውሮፓውያን አቆጣጠር ሌኒን ባልተጠበቀ ሁኔታ በጭንቅላት ውስጥ ደም መፍሰስ አጋጥሞት በድንገት ሞተ። ስታሊንም የፓርቲ መሪ በመሆን የሌኒን ሬሳ ይዘው ወደ መጨረሻው ማረፊያ ቦታ ከወሰዱት የፓርቲ አመራሮች ውስጥ አንዱ ሆነ። በዚህ የቀብር ስነ ስርዓት ላይም አንድ ወሳኝ ሰው አልነበረም። ይህም ሰው ሊዮን ትሮትስኪ ነበር። ዋና ጸሐፊው ስታሊን እሱ ወደዚህ የቀብር ስነ ስርዓት ላይ አልጋበዘውም። ለዚህም ሆን ብሎ ስታሊን ሊዮን ትሮትስኪ የቀብር ቀን የሚካሄድበትን ቀን አሳስቶ መልእክት ስላደረሰው ነበር። በዚህ ጊዜ ስታሊን ይህን ተንኮል ተጠቅሞ የቀብር ስነ ስርዓቱ በሚካሄድበት ቀን የሌኒን ምክትል የነበረውን ሊዮን ትሮትስኪ የሚያደርገው ስርዓቶችን አደረገ። በዚህም እንቅስቃሴው የሌኒን ስልጣን የምረከበው እኔ ነኝ የሚል ፍንጭን ሰጠ። የስታሊንም እቅድ ሰራ። በዚህ ጊዜ የሌኒን ሞት ተከትሎ በአገሪቱ ውስጥ የስልጣን ሽኩቻ ጨዋታ ጋለ። ስታሊን ቀድሞ በፓርቲ ውስጥ ባሰገራቸው ታማኝ ወዳጆቹ ተጠቅሞ ተጽዕኖ ከፍ አለ። በአገሪቱ የፓርቲ ጉባኤም ተካሄደ። በዚህ ጉባኤም ቀድሞ ስራውን የሰራው ጆሴፍ ስታሊን ሶቪየት ህብረትን እንዲመራ ተመረጠ። የሌኒን ምክትል የተባለውና ስልጣን ይገባው የነበረው ሊዮን ትሮትስኪ ግን ይህንን የስታሊን ስልጣን አልቀበልም አለ። በተቃውሞም ቀጠለበት። ለሱ ታማኝ በሆኑ የማርክሲዝም አባላት በመጠቀም ኃይሉን ስታሊን አጠነከረ። ቀን ሳያጠፋ ቀድሞ ሊያጠፉኝ ይችላሉ የሚላቸውን ኃይሎችንም ማሳደን ጀመረ። የመጀመሪያውም ሰው ሊዮን ትሮትስኪ ነበር። እሱንና የእሱን ደጋፊዎች የአብዮቱ ቀልባሾች ብሎ በማሰር ከዛም በማለፍ ገደላቸው። በኋላ ላይም በቀይ ጦር የሊዮን ትሮትስኪ ደጋፊ የሆኑትንና ለእሱ ስልጣን የሚያሰጉ ሰዎችን እየመነጠረ መግደል ቀጠለ። የሀገሪቱንም የደም ምድር በማድረግ ግድያውን ሀ ብሎ ጀመረ። ከዚህም በመቀጠል ያደረገው ስራ ቢኖር ሶቪየት ህብረት የሚገኙ የእርሻ መሬቶች ላይ አዋጅ ማስነገር ነበር። ስታሊን ገበሬው ባለው መሬት ላይ የሚጠበቅበትን እያለማ አይደለም በማለት በጋራ ገበሬዎች የማያለሙበትን መንገድ ፈጠረ። ሰፋፊ መሬት ያላቸውን የመሬት ከበርቴዎች ወይም ኩላክስ ተብለው የሚጠሩት ላይ ድሃ ገበሬው እንዲያምጽባቸው አደረገ። የመሬት ከበርቴ መደቦችንም ማጥፋት ጀመረ። ከእነዚህም ሰፋፊ መሬቶች በመንግስት እጅም አስገባ። የአንድ ህብረት እርሻ ልማትን አስተዋወቀ። በእነዚህ መሬቶች የሚገኙ ምርቶችም የሶቪየት ህብረት ኢንዱስትሪ መስፋፋትን ለማፍጠን በማሰብ የፋብሪካ ሰራተኞችን ለመመገብ በሚል ገበሬው የሚያመርተው እህሎችን መውረስ ጀመረ። የተወረሱትንም የእህል ምርቶች ለሀገሪቱ ህዝቦች እኩል እንዲካፈሉ ያደርግ የነበረ ሲሆን የተቀረውን ደግሞ በከተሞችና በውጭ ሀገራት በመሸጥ ከፍተኛ ገቢ በማስገባት መንግስቱን ለማጠናከር ያውል ነበር። ስታሊን በዚህ ጎን ለጎን ሰፊ ፕሮፓጋንዳ ስራዎችን በመስራት የጋራ የእርሻ ህብረት ስራ አንድ ላይ መስራት የገበሬን ህይወት እንደለወጠ በፕሮፓጋንዳው ላይ ያሰራጭ ነበር። ይህ ግን ውሸት ነበር። ምክንያቱም ገበሬው ያመረተው ምርት እንደሚወረስበት ሲያቅ በመሬቱ ላይ እህል መዝራትን አቁሞ ስለነበር። በዚህ ምክንያትም በአገሪቱ ምርት ስለቀነሰ ከፍተኛ ረሃብ በሶቪየት ህብረት ውስጥ ገባ። በሚሊዮን የሚቆጠሩ ሰዎችም በዚህ ረሃብ አለቁ። በአገሪቱ የሚበላ ስለጠፋ የሰው ልጅ የሰው ልጅን በላ። በተለይ እንደዚህ አይነት ድርጊቶች በደቡብ ራሽያ አካባቢዎች ተስፋፋ። ጎዳኖች እህል አጥተው በሚለምኑ ሰዎች ተሞሉ። ሀገሪቱ ውስጥ ረሃብ አስከፊ ደረጃ ደረሰ። በዚህ ሁሉ ጊዜ በእሱ የተሳሳተ ፖሊሲ ሰው ሰራሽ ረሃብን ያመጣው ስታሊን በዜጎቹ እንደዚህ በረሃብ ተሰቃይቶ መሞት ምንም አልመሰለውም ነበር። በረሃብ የሚሞቱ ሰዎች ልክ እንደ አይጥ እንደሞተ አድርጎ ነበር አቃሎ ይመለከት የነበረው። በአንድ ወቅትም ንግግር ሲያደርግ እንደዚህ ብሎ ነበር። የአንድ ሰው ሞት እንደ አሳዛኝ ክስተት ነው፣ የአንድ ሚሊዮን ሞት ግን ስታቲክስ ነው ብሎ የራሱን ህዝብ ሞት አቃሎ ተናግሯል። ስታሊን የሚሰራቸው መጥፎ ስራዎች ባለቤቱና ልጆቹ እንዳይሰሙ የተቻለውን ያደርግ ነበር። ይህ ቢያደርግም አገሪቱ በከፍተኛ ረሃብ ተመታ ሰዎች እየሞቱ መሆናቸውን መደበቅ አልቻለም። በአንድ ወቅት ስታሊን በአንድ ዝግጅት ላይ ከሁለተኛው ሚስቱ ናዲያ ጋር እራት እየበላ ሳለ ናዲያ በአገሪቱ በረሃብ ምክንያት እየደረሰ ያለውን ሞትና ስቃይ ሰምታ ስለነበር በዚህ በረሃቡ ጉዳይ አንስታ በራቱ ላይ ስታሊን ስለሚሰራቸው አስከፊ ስራዎች እየወቀሰች በመጮህ ማውራት ጀመረች። ከዛም የልቧን አውርታ ወደ ክፍሏ ገባች። በክፍሏ ውስጥም ስታሊን የሚወቅስ ደብዳቤ ጽፋ ራሷን አጠፋች። ስታሊን ሚስቱ ራሷን ማጥፋቷን እንደምንም አልቆጠረውም። ይባስ ብሎ እንደ ከሃዲ ነበር የተመለከታት። የእሷን ሞትንም በህዝቡ ጋዜጣ ላይ በትርፍ አንጀት በሽታ ሞተች ብሎ ነበር ያስነገረው። ከእሷ ሞት በኋላ ስታሊን በሕይወቱ ይበልጥ ጨካኝ እየሆነ መጣ። በሩሲያ የታላቅ ግድያና ሽብር ዘመናት መጀመር። በ January 26 በ1934 እንደ አውሮፓውያን አቆጣጠር ጆሴፍ ስታሊን በሶቪየት ኅብረት ውስጥ የሚገኙ ከፍተኛ ባለሥልጣናትን ጠራ። የፓርቲውን ጉባኤ ማካሄድ ጀመረ። ይህ ጉባኤ በየ4 ዓመቱ የሶቪየት ኅብረት ከፍተኛ አመራሮች የሚካሄድ ትልቅ ጉባኤ ሲሆን በእነዚህ ከፍተኛ አመራሮች ውስጥ አንዱ ታማኝ ደጋፊው ሰርጌይ ኪሮቭ ይገኝበታል። ሰርጌይ ኪሮቭ የስታሊን የቅርብና ታማኝ ጓደኛ ነበር። በዚህም ምክንያት ስታሊን ለኪሮቭ ጠቅላይ የሌኒንግራድ ፓርቲ አለቃ አድርጎት ነበር። በዚህም ስልጣኑ ከፍተኛ ተወዳጅነትና እውቅናን አፍርቷል። ይህም ኪሮቭ በሶቪየት ባለሥልጣናትና በሕዝቡ በጣም በመታወቁና በመወደዱ ለስታሊን ከፍተኛ ስጋት ፈጠረበት። ነገ ስልጣኔ ይገለብጠኛል የሚል ፍርሃትም አደረበት። ስታሊን የኪሮቭ ታማኝነትና ጓደኝነቱን ከቁብ ሳይቆጥር በ December 1 በ1934 ሰርጌይ ኪሮቭ ወደ ቢሮ ለመግባት እየተጓዘ ሳለ አስገደለው። በወቅቱ የእሱ ሞት በሕዝቡና በባለሥልጣናት ላይ ቁጣን ፈጠረ። ማን እንዳስገደለው ለሕዝቡና ለባለሥልጣናቱ በሚስጥር ተያዘ። ይህ ቢሆንም አብዛኛው ኪሮቭ ያስገደለው ስታሊን ነው በማለት በጥርጣሬ ይወራበት ነበር።
ስታሊን የኪሮቭ ሞት አጋጣሚን ተጠቅሞ በሌኒን አስተዳደር ውስጥ የነበሩ የኪሮቭ ደጋፊ የሆኑ ሰዎችን አብዮታዊ ጠላቶች ናቸው በማለት በመፈረጅ ማሰርና መግደል ጀመረ። ስራውንም በቭላዲሚር ሌኒን የቅርብ ሰው የነበሩትን ሌን ካሜኔቭ እና የእሱ ደጋፊዎች የኪሮቭ ገዳይ ናቸው በማለት በማሰር እርምጃ ወሰደ። ሌን ካሜኔቭን ከእስር ቤት ካሰረው በኋላ ትንሽ ቆይቶ አስገደለው። ሌሎችንም የሌን ካሜኔቭ ደጋፊዎች ናቸው የሚላቸውን የተወሰኑ ሰዎች ሲያስገድል የተወሰኑትን ደግሞ አሰራቸው። የኮሚኒስት ፓርቲ የፓርቲው ከፍተኛ አመራር የሆኑ 45 ሰዎች የነበሩ ሲሆን ይህ ግድያ ከጀመረ በኋላ በ2 ዓመት ውስጥ 11 ከፍተኛ አመራሮችን ብቻ በሕይወት እንዲቀሩ አደረገ። በዚህም የስልጣን ወንበሩን ለማጽናት ስታሊን ባካሄደው በዚህ ታላቅ ግድያ ብቻ በቭላዲሚር ሌኒን አስተዳደር ወቅት ከፍተኛ ባለስልጣናት የነበሩ 34 ሰዎችን ፈጃቸው። በህዝቡ ውስጥ የስታሊን ስልጣን ላይ ጥያቄ የሚያነሱ የሚቃወሙትንም በመግደል በሀገሪቱ የግድያ ማዕከል አደረጋት። ግማሽ የሚሆነው የቀይ ጦር ከፍተኛ አመራሮችንም ፈጀ። አሁንም ግን በስልጣኑ ላይ ተደላድሎ አልተቀመጠም። ከጅምላ ግድያ በኋላ ስታሊን አሁንም ስልጣኑን ለማስጠበቅ በማሰብ በሀገሪቷ ላይ ትልቅ ሽብር ወይም Great Terror ን አስጀመረ። ይህም ትልቅ ሽብር እሱ ባቋቋማቸው ምስጢራዊ ፖሊሶች ወይም NKVD ተብለው በሚጠሩ ምስጢራዊ ፖሊሶች የሚካሄድ ነበር። የእነዚህ ፖሊሶች ስራ ስታሊን ከሃዲ ናቸው ብሎ የፈረጃቸውን ሰዎች ማሰር ሆነ። ከዚህም ከፍ ሲል መግደል ሲሆን እነዚህም ፖሊሶች በርካታ ሰዎችን አሰሩ። ቀላል የማይባሉ ሰዎችንም ረሸኑ። በኮሚኒስት ፓርቲ አባል አንጋፋ የሆኑትን ወደ 44,000 የሚጠጉ ሰዎችም ከሃዲ፣ የአብዮቱ እንቅፋት በሚል ስያሜዎች ስታሊን በፈረመው ፊርማ አስገድሏቸዋል። በዚህም የሶቪየት ሕዝብ ስታሊን በሚሰራቸው የጭካኔ ተግባሮች ምክንያት ከፍተኛ ፍርሃት በሕዝቡ ዘንድ ሰፈነ። ህብረተሰቡ እርስ በርስ እንዳይተማመንም አደረገ። ይህ ስራው ለስልጣኑ መቆየት ትልቅ ጥቅም ሰጠው። በዚህ ታላቅ የሽብር ጅምላ ግድያ ብቻ ከ700 ሺህ በላይ ሰዎች ተገደሉ። በሚሊዮን የሚቆጠሩት ደግሞ ጉላግ ተብሎ በሚጠሩ ካምፖች ውስጥ የጉልበት ብዝበዛ ተፈጸመባቸው። በዚህ ጊዜ አንድም ሰውም የስታሊን ስልጣን የሚገዳደር አልነበረም። ምክንያቱም ስታሊን በፈጠረው ሀገሪቱን ባጠነው የፍርሃት ድባብ ምክንያት። ሶቪየት ኅብረትና ሁለተኛው የዓለም ጦርነት። ከሶቪየት ኅብረት ሀገር ከምትገኝበት ቦታ ብዙም ሳይርቅ በአውሮፓ ላይ ከፍተኛ ወታደራዊ ኃይል ያለው ሀገር ይገኝ ነበር። ይህ ሀገርም የናዚው ሂትለር የሚመራት ጀርመን ነበረች። የስታሊን ስልጣን ሊገዳደር የሚችል ብቸኛ ሰው። ለዚህም ምክንያቱም ሂትለር የኮሚኒዝም ርዕዮተ ዓለም ለማጥፋት የሚታገል መሪ ስለነበር። ነገሮች በዚህ ሁኔታ እያሉ በ1939 እንደ አውሮፓውያን አቆጣጠር ስታሊንና ሂትለር አንድ ስምምነት ፈረሙ። ይህ ስምምነትም የምስራቅ አውሮፓ ተብሎ የሚጠራውን ግዛት ተባብሮ በመውረር እነዚህን አካባቢዎች ወደ ጀርመን እና ሶቪየት ኅብረት ግዛቶች ተካፍሎ ማስገባት ነበር። ከዚህም ሌላ እርስ በርስ ጦርነት እንዳይዋጉ ነበር የተስማሙት ሂትለርና ጆሴፍ ስታሊን። ስታሊን ማንንም የማያምን ቢሆንም ሂትለር ግን አመነው። ለዚህም እምነቱ መሰረት የነበረው ሂትለር ትልቅ መሪና ቆራጥ ስለሆነ ብቻ ሳይሆን ጀርመንና ሶቪየት ኅብረት አንድ ላይ ከሆኑ ዓለምን መግዛት ይችላሉ ብሎ ስታሊን ስላመነ ነበር። ከዚህም ስምምነት በኋላ ጀርመንም ፖላንድን ወራ ሁለተኛው ዓለም ጦርነትን አስጀመረች። ስታሊንም ፖላንድን በሌላ አቅጣጫ በመውረር የአገሪቱን ግዛቶች ለሁለት ተካፈሉ። ናዚው ሂትለርም ጥቃቱን በማስፋት በ1940 እንደ አውሮፓውያን አቆጣጠር ፈረንሳይን ወረረ። በዚህ ጊዜ ስታሊን የሂትለርን ስራ ይደግፍ ነበር። ምክንያቱም ሶቪየት ኅብረት ምንም ጦርነት ስለሌለባትና ሰላም ስለሆነች። ይህ ግን ለስታሊን ትልቅ ስህተት ነበር። በ1941 እንደ አውሮፓውያን አቆጣጠር ስታሊን በዘመኑ በጣም ያስደነገጠው ሰፊ ወረራ ከሂትለር ደረሰበት። ቀድሞ ያካሄዱት የወረቀት ስምምነት ተቀዶ የጀርመኑ ሂትለር ሶቪየት ኅብረትን መውረር ጀመረ። ከፍተኛ ድንጋጤ ውስጥም ስታሊን ገባ። የናዚ ታንኮች በራሽያ ምድር እየተዋጉ ወደ ሞስኮ መገስገስ ጀመሩ። በዚህ ጦርነት ውስጥም በርካታ የሶቪየት ኅብረት መሬቶች ውስጥ የናዚ ጀርመን ወታደሮች በበላይነት ተቆጣጠሩት። በእነዚህ ጊዜያትም ስታሊን ከፍተኛ ድብርትና ድንጋጤ ውስጥ ገብቶ ለ3 ሳምንታት ያህል ይህ ነው የሚባል ትዕዛዝ አልሰጠም ነበር። ከፍተኛ ጀነራሎችም ስታሊን ትዕዛዝ እንዲሰጥ ወታደሩና ሕዝቡን እንዲመራ ይወተውቱት ነበር። ስታሊን ግን ተስፋ በመቁረጥ ሌኒን ያቋቋማትን ሀገር እኔ ያፈረስኳት ይል ነበር። በኋላ ላይ ግን በስንት ውትወታና ትግል ስታሊን ሀገሩና ህዝቦችን አስተባብሮ ለማዋጋት እንዲወስን ጀነራሎቹ አደረጉት። የሀገሪቱን ህዝቦች በመሰብሰብ የጀርመን ኃይልን በአንድ ላይ ማስወገድ አለብን የሚል ንግግሮችን በማድረግ ህዝቡን ለጦርነት ማዘጋጀት ጀመረ። በዚህ ጊዜ የሶቪየት ህብረት ቀይ ጦር በተደጋጋሚ በናዚ ጦር የሚደርስበትን የጦር ምት መቋቋም አቅቶት በሺህ የሚቆጠሩ በርካታ ወታደሮች ሞቱ። ቁጥራቸውም ላቅ ያለ ብዙ ወታደሮች ተማረኩ። ከተማረኩት ውስጥም የስታሊን የመጀመሪያ ልጅ ያኮብ ይገኝበት ነበር። የሂትለር ወታደሮችም የስታሊን ልጅ በመያዛቸው ሊደራደሩበት አሰቡ። በሶቪየት ህብረት የተማረከውን የሂትለር ጀነራል ስታሊን ከለቀቀ ልጁን እንደሚለቁለት ተናገሩ። ስታሊን ግን የልጁን ያኮብ መያዝ ከምንም ሳይቆጥር በዚህ ሐሳብ ሳይስማማ ቀረ። ስታሊንም እንዳለው ለአንድ ወታደር አንድ ጀነራል አሳልፌ አልሰጥም አለ። የስታሊን ልብም ለገዛ ልጁ መራራ መሆኑን ለሂትለር አሳየ። በዚህም የስታሊን ውሳኔ በርካታ የጀርመን ወታደሮች የሰሙትን ማመንም አቅቷቸው ነበር። የስታሊን ልጅ ያኮቭ ከጊዜያት በኋላ ራሱን አጥፍቶ ሞተ። ያኮቭም ከናዚ ጋር በተደረገው ጦርነት ከሞቱ 20 ሚሊዮን የሶቪየት ቀይ ጦር መካከል አንዱ ሆነ። ነገሮች በናዚ የበላይነት በነበረበት ወቅት የሩሲያ የክረምት ወራት ገቡ። ከዚህ በኋላ የጀርመን ጦር በነበረው አስከፊ የአየር ንብረት ምክንያት መዋጋት ተሳናቸው። የሶቪየት ህብረት ወታደሮች ግን በለመዱት የአየር ንብረት እየተዋጉ ስለነበር የጀርመን ጦር ወደ ኋላ እንዳይፈገፍጉ አደረገ። ቀስ በቀስም የሂትለር ጦር መፍረስ ጀመረ። የሶቪየት ህብረት ወታደሮች ወደፊትም ገሰገሱ። የናዚን ጦር ከራሽያ ማስወጣትም ቻሉ። ይህ ግስጋሴያቸውንም ሳያቆሙ ቀይ ጦሩ በ May 21 በ1945 ወደ ጀርመን ዋና ከተማ በርሊንን ተቆጣጠሩ። ሁለተኛው የዓለም ጦርነትም አለቀ። ነገር ግን አዲስ ግጭት ተጀመረ። በ1945 እንደ አውሮፓውያን አቆጣጠር ጦርነቱ ባበቃበት ዓመት የሶቪየት ህብረት መሪው ጆሴፍ ስታሊን፣ የዩናይትድ ስቴትስ ፕሬዝዳንት ትሩማን፣ የእንግሊዝ ጠቅላይ ሚኒስትር ቸርችል በዓለም ላይ ሰላምን ለማስፈን ነገሮችን እንዴት ማድረግ እንደሚቻል መነጋገር ጀመሩ። በዚህ ንግግራቸው ውስጥ ስታሊን ከዚህ በኋላ አንድም ሀገር ሶቪየት ህብረት መውረር ስለሌለበት በዚህ ሁለተኛው ዓለም ጦርነት ወርሬ ያዝኳቸውን ቦታዎች አልለቅም አለ። በዚህ ጊዜ በዚህ ጦርነት ከፍተኛ ጉዳት የደረሰባቸው እንግሊዝና አሜሪካ ሌላ ጦርነት ከምናስነሳ በሚል የስታሊን ሀሳብ ተቀበሉ። በዚህ መንገድም ስታሊን ግዛቶቹን አሰፋ። ከዚህ በኋላ ነው ቀዝቃዛው የዓለም ጦርነት የተጀመረው። በዚህ መንገድም ስታሊን የሶቪየት ህብረት 180 ሚሊዮን ህዝብና አዲስ የወረራቸውን ሀገራት የሚኖሩ 90 ሚሊዮን የሚጠጉ ሰዎች ላይ መሪ ሆነ። በተለይ አዲስ ግዛቶች ውስጥ የሚቃወሙትን ልክ በሶቪየት ህብረት ላይ እንዳደረገው እያደነ ያስገድላቸው ነበር። በዛ ጊዜ ስታሊን ዕድሜው ወደ ሰባዎቹ ስለተጠጋ የጤና መታወኮች ያጋጥመው ጀመር። እንደ ድሮ ሀገሩ ማስተዳደርና መቆጣጠርም እየከበደው መጣ። ይህ ቢሆንም አዲስ ጠላት እየፈለገ ነበር። እነዚህም አይሁዶች ነበሩ። አይሁዶች ሀገር የሌላቸው ስለሆኑ ለሚኖሩበት ሀገር የማይታመኑ ሰላይ ናቸው ብሎ ያምን ነበር። በ1953 እንደ አውሮፓውያን አቆጣጠር ስታሊን አንድ ስራ ጀመረ። በሀገሪቱ የሚገኙ ትልቅ የሕክምና ባለሙያዎችንም አሰረ። ይህም እነዚህን ያሰረበት ምክንያት ሶቪየት ህብረት የሚገኙ አመራሮችን ለማጥፋት በድብቅ እየተንቀሳቀሱ ነው በሚል ሲሆን እነዚህ በርካታ የሕክምና ባለሙያዎች ውስጥ አብዛኛው አይሁዶች ነበሩ። እነዚህንም አስሮ በማሰቃየትና በመደብደብ እስከ ሞት ጫፍ በማድረስ እንዲናዘዙ ያደረገ ሲሆን በዚህ ምክንያትም ስታሊን አይሁዶችን የመፍጀት ዓላማ ነበረው የሚል ወቀሳ ደርሶበታል። ለዚህ ሀሳባቸውም እንደ ምክንያት የሚያነሱት ስታሊን ቀድሞ አራት የማሰቃያ ካምፖችን ገንብቶ ስለነበር ሲሆን ይህም የጅምላ ግድያ እቅዱ ሳይሳካ የቀረው ቀድሞ ስለሞተ ነው ይላሉ። የጆሴፍ ስታሊን ሞት። በ March 1 ቀን በ1953 እንደ አውሮፓውያን አቆጣጠር ቢሮ ውስጥ አልኮል መጠጥ እየጠጣ ሳለ በድንገት ባጋጠመው የልብ ድካም ሞተ። የስታሊን የመሞት ዜና ለሶቪየት ህዝቦች ተነገረ። በርካቶችም አዘኑ፣ በርካቶች ደግሞ አለቀሱ። አንዳንዶች ደግሞ ለ30 ዓመታት የመራት ሶቪየት ህብረት መሪ ስታሊን መሞቱ ማመን አቃታቸው። ለ3 ቀናትም የስታሊን ሬሳ በሞስኮ አደባባይ እንዲታይ ተደረገ። ህዝቡም በአካል በመገኘት የመሪያቸውን ሬሳ ተሰናበቱ።
በሚሊዮኖችም ተገኝተው ሬሳውን ሸኙት። በዚህ ጊዜ ከፍተኛ ለቅሶ፣ ሐዘን መስማት የተለመደ ሆነ። አብዛኞቹም ለ30 ዓመታት ሀገርን ሲመራ የነበረው ሰው ማን ይተካዋል፣ ሀገራችን ልትፈርስ ነው የሚል ፍርሃትም ነበራቸው። አብዛኛው ሕዝቡም ከሱ ሞት በኋላ የስታሊን ጥሩ ጎኖች ጎልተው በጋዜጣ፣ በመጽሐፍት፣ በሚዲያ በሰፊ በፕሮፓጋንዳ መልክ በመጻፋቸውና በመናገራቸው ሕዝቡ ስታሊን ያደረሰበትን በደል ረስቶ ነበር። በዚህ ስራውም ስታሊን ከሞተ በኋላ የነበረው ተጽዕኖ በጣም ከፍተኛ መሆኑ የታየበት የነበረ ሲሆን ስታሊን በሚቀበርበትም ጊዜ በርካታ ህዝቦች በመገኘት የቀብር ስነ ስርዓቱን ተካፍለዋል። በዚህ የቀብር ስነ ስርዓቱ ላይም በህዝቡ መካከል በተነሳ ግፊያ 500 የሚያክሉ ሰዎችም ሞተው ነበር። ዛሬ የሶቪየት ህብረትን ከ30 ዓመታት በላይ የመራው ጆሴፍ ስታሊን ታሪክ የተመለከትነው ይህን ይመስል ነበር። አብረውን ስለቆዩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.